ጤና ይስጥልኝ፣ እንደምናችሁ፣ የመዳን ነኝ። ጠፋሁኝ ለረዥም ጊዜ። አዎ፣ ብዙ ሰዎች አሁን ጾም ላይ ስለመሆኑ ጾምም ደግሞ ትንሽ እስኪላመዱት ድረስ ትንሽ ፋታ እንስጣቸው፣ ዘና የሚበሉ ጊዜ የሚስጣቸው ብለን ነው። ነገር ግን ዛሬ ይህንን ስለ ጾም በተመለከተ አንድ ቪዲዮ ይዤላችሁ መጥቻለሁ። መጽሐፍ ቅዱስ ስለ ጾም ምን ይላል? እስልምናስ ስለ ጾም ምን ይላል? የሚለውን አብረን እናያለን። ለመነሳት ያህል ይህንን ነጥብ ለማየት ያህል በሐዋርያት ሥራ ምዕራፍ 11 ቁጥር 17 ቁጥር 11 ላይ ምን ይላል? መጽሐፍትን እየመረመሩ ቃሉን በሙሉ ፈቃድ በልባቸው ምን አደረጉ ይላል? ተቀበሉ። የማወራውን እኔ የማስተምራችሁን ዝም ብላችሁ እንድትቀበሉኝ አልፈልግም። ምን አድርጉ? መጽሐፍትን መርምሩ፣ እግዚአብሔርን ቃል አንብቡ፣ አጥኑና ትክክል ከሆነ ተቀበሉ። ሁለተኛ ለሙስሊሞች ደግሞ ቁርአን እንደዚህ ይላል፣ ያው እንድትረዱት ማለት ነው፣ ትኩረትም እንድትሰጡት። ቁርአን ምዕራፍ 8 የጦር ዘራፊዎች ምዕራፍ ማለት ነው። የሚገርም ነው ርዕሱም። የጦር ዘራፊዎች ምዕራፍ 8 ቁጥር 22 ላይ በአላህ ዘንድ እጅግ አጸያፊ indeed the worst living creature in the sight of Allah is who do not use reason ማለት ነው። ምንድነው? ምክንያትን ወይንም ደግሞ አቅልን ወይንም ደግሞ ስነ ምክንያትን logic ን የማይጠቀም፣ እውነትን የማይመረምር፣ ለማወቅ የማይተጋ በአላህ ዘንድ ምንድነው በጣም አጸያፊ he's creature በቃ አጸያፊ the worst living creature ነው ማለት ነው ያ ሰው። ስለዚህ ሙስሊሞች the worst creature living thing እንዳትሆኑ፣ በአላህ ዘንድ አጸያፊ እንዳትሆኑ reason ማድረግ አለባችሁ። አቅልናችሁን መጠቀም አለባችሁ። ማወቅ መቻል አለባችሁ። ክርስቲያኖች ደግሞ መጽሐፍት የሚለውን እየመረመርን፣ የእግዚአብሔር ቃል የሚለውን እየመረመርን እውነት መሆኑን እያወቅን እንቀበላለን። እስቲ አቶ ካሊድ ስለዚህ ጉዳይ ስለ ጾም ምን ይላል አብረን
የሚባለው ነገር ለእናንተ ብቻ ሳይሆን ቀደምት ለነበሩ ህዝቦችም የተሰጠ ነው። አይሁዶች በነገራችን ላይ ነቢያችን ዓለይሂ ሰላቱ ወሰላም ረመዳን ጾም ሆኖ ከመምጣቱ በፊት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይጾሙ የነበሩት exactly Jewish ኦች ወይም አይሁዶች የሚጾሙበትን ቀናቶች ነበሩ። በወር ውስጥ ሶስት ጊዜ 3 ቀናት ሊሆን ይችላል፣ ወይም በወር ውስጥ 10 ቀን ሊሆን ይችላል። Exactly Jewish ኦች ወይም አይሁዶች የሚጾሙበትን ቀን ነበር ነቢ ስ ሰለም የሚጾሙት።
ደረጃ ያው አቶ ካሊድም ወይንም ደግሞ ሌሎች ሙስሊሞችም በአላህ ዘንድ አጸያፊ እንዳትሆኑ፣ the worst creature እንዳትሆኑ ምክንያትን ተጠቀሙ። Exactly ነውና 3 ወይንም 10 ቀን በወር ውስጥ ሊሆን ይችላል ማለት በጣም የተለያዩ ቀኖች ነገሮች ናቸው። Exactly ማለት exactly እኔ አንድ ብር አለኝ፣ አንድ ብር አለኝ ነው፣ ሌላ ነገር የለውም። Exactly አንድ ብር አለኝ ካልኳችሁ አንድ ወይንም ሶስት ወይንም አራት ብር አለኝ ማለት አይደለም። Exactly ቁጥሯን ልክ አለኝ ማለት ነው። ስለዚህ ስናስተምር ዝም ብለን አናስተምር። የፈጣሪን ቃል ለማወቅ ለመማማር የምናደርገው ነገር ነው። ስለዚህ የምናስተምር ሰዎች ደግሞ አውቀን ብናስተምር የተሻለ ነው። የሚጣረስ ነገሮች ባናስተምር ጥሩ ነው። ስለዚህ exactly እና 3 ወይንም 10 ቀን በወር ውስጥ ሊሆን ይችላል ማለት የተለያየ ቀን ነው። ስለዚህ ጥንቃቄ እናድርግ። ይህን ነገር በመጀመሪያ አላረመ። አይሁዶች በነገራችን ላይ መሐመድ እንደ አይሁዶች አልጾምም። አንተ ባልከው 3ም ወይንም 10ም ቀን ቢጾም እንደ አይሁዶች አልጾምም። ለምን መሰለህ? አይሁዶች የሚጾሙት በመጽሐፍ ቅዱስ ውስጥ የተጠቀሰላቸው ቀን በዓመት ውስጥ አንድ ቀን ነው። በወር ውስጥ 3 ወይንም 10 ቀን አይደለም። አሁንም ልድገምና ላስተካክል። አይሁዶች የሚጾሙት በዓመት ውስጥ አንድ ቀን ነው። በቃ መጽሐፍ ቅዱስ የሚያዛቸው፣ ቶራ የሚያዛቸው እንዲጾሙ prescribe የተደረገላቸው አንድ ቀን ነው። ይህም ቀን ዘሌዋውያን ምዕራፍ 23 ከቁጥር 26 እስከ 31 ላይ ያለ የመስተሰሪያ ቀን ይባላል፣ ወይንም ዮም ኩፑር የተባለው ቀን ነው። ቀኑም በሰባተኛ ወር በ10ኛው ቀን ነው። በዚህ ቀን ብቻ ስለ ኃጢአት ማስተሰሪያ ይሁን ዘንድ ስጋና ነፍሳቸውን ጨቁነው ይጾማሉ፣ ይጸልያሉ። ሌላ ጾም የለም በቶራ ውስጥ።
ይህ ነው ለሁሉም አይሁድ prescribe የተደረገ። ነገር ግን ሌሎች ጸሎቶች አሉ፣ ጾሞች አሉ። እነኛ ጸሎትና ጾሞች በነገራችን ላይ ጾምና ጸሎት በአይሁዶች ዘንድ አብሮ ነው የሚሄደው፣ በክርስቲያኖችም አብሮ ነው የሚሄደው። በኋላ እንመጣለን። የእምነት መሪያቸው መሪ ካህናት በሚያዙት መሰረት እንደ ሀገር እንደ nation ችግርና ቸነፈር፣ ጦርነት፣ ለምሳሌ የባቢሎን ምርኮ በሆነበት ጊዜ፣ ቤተ መቅደሱ በፈረሰበት ዘመን ያንን ነገር ለማስታወስ እግዚአብሔርን ፊቱን ዘንበል ያደርግላቸው ዘንድ እንደ nation በእምነት በካህኑ መሪነት የእምነት መሪያቸው በሚያቀርበው በሚያዘው መሰረት ጾምና ጸሎት ያደርጋሉ። ለምን ያህል ጊዜ እንደፈለገው መሪው እንደፈለገው ያንን ጾምና ጸሎት ያደርጋሉ። ሶስተኛ ግለሰቦች በራሳቸው ምርጫ ጾምና ጸሎት ያደርጋሉ። ለስንት ቀን እንደፈለጉት። ለምሳሌ አስቴር 3 ቀን ጾምና ጸሎት አድርጋለች። ሀና ደግሞ for ረዥም times ለብዙ ዓመታት ወደ ቤተ መቅደስ እየመጣች ጾምና ጸሎት ልጅን ከእግዚአብሔር ዘንድ እስክታገኝ ድረስ ጾምና ጸሎት ታደርግ ነበር። ሙሴ እንደዛ አድርጓል። ኤልያስ እንደዛ አድርጓል። ስለዚህ በእነኚህ መንገዶች ናቸው ያሉት ጾም። መጽሐፍ ቅዱስ ቶራ የሚያዘው one day Yom Kippur day ወይንም ደግሞ የማስተሰረያ ቀን የተባለው ጾምና ጸሎት ነው። ዘሌዋውያን ምዕራፍ 23 ቁጥር 27 ላይ exactly ታገኘዋለህ። ስለዚህ በአላህ ዘንድ የተናክ እንዳትሆን፣ አጸያፊ ፍጥረትም እንዳትሆን reason ን ተጠቀም። መቼስ ይህንንም በርዘህ ነው ይህንንም ቀይጠኸው ነው ብለህ የምታስብ ከሆነ ያው reason ህን ተጠቀመውና አስብበት፣ አጸያፊ ፍጥረት እንዳትሆን ማለት ነው። ስለ አይሁዶች አጿጿም እንዴት ይጸልያሉ፣ እንዴት ይጾማሉ የሚለውን የበለጠ ደግሞ ከመጽሐፍ ቅዱስ ከዘሌዋውያን ምዕራፍ 23 ላይ ከቁጥር 26 እስከ 31 ያለውን ማግኘት ትችላለህ። ሌሎች ደግሞ deep detail ኦች እስከ ዛሬ ድረስ ራባዮቹ ወይንም የእምነት መሪዎች እንደገና ደግሞ የግለሰብ ያልኩት ጾምና ጸሎቶችን ለማወቅ ከፈለክ Jewish Encyclopedia የተባለ website አለ። እዛ ላይ ማግኘት ትችላለህ። ሁለተኛ ደግሞ በጣም ጥሩ website ነው፣ Jewish Virtual Library.org ላይ Jewish Holidays and Fasting and Fast Days የሚለውን በቃ እስከ ዛሬ ድረስ ከሙሴ ዘመን ጀምሮ እስከ ዛሬ ድረስ ያሉትን ጾሞች የታወጁ ጾሞችን record አድርገዋል እና ገብተህ ማንበብ ትችላለህ። Whatever the case ማለት ነው ፍላጎቱ ካለክ። አሁንስ እኛ ክርስቲያኖች ኢየሱስ ክርስቶስ ከሞተልን በኋላ የማስተሰረያው የኃጢአት ማስወገጃው ደሙ ከፈሰሰ በኋላ ዮም ኪፑርን ያው የምናደርግበት ምንም ምክንያት የለንም። ምክንያቱም የኃጢአታችን ሁሉ ማስተሰረያ በትንቢተ ኢሳይያስ ምዕራፍ 53 መሰረት እንደተናገረው እሱ ምን አድርጎታል? ሆኖልናል፣ ፈጽሞታል ማለት ነው። ነገር ግን ክርስቲያኖችም እግዚአብሔርን ከመውደድና ከማፍቀራችን የተነሳ የእግዚአብሔር ልጆች ከመሆናችን የተነሳ ጾምንና ጸሎትን እናደርጋለን። ሐዋርያት ሥራ ምዕራፍ 13 ቁጥር 2፣ ሐዋርያት ሥራ ምዕራፍ 14 23 ላይ ቅዱሳናት እግዚአብሔርን የምንወድ ሰዎች ለተለያየ ጊዜ ከእግዚአብሔር ኃይልንና ብርታትን ለማግኘት፣ ከእግዚአብሔር ፊት ጸጋን ለማግኘት፣ እንደገና ደግሞ በጣም በሕይወታችን አንገብጋቢና ወሳኝ የሆኑ ውሳኔዎችን decision የሚያስፈልጉ ነገሮችን important decision ለማድረግ ጾምና ጸሎትን እናደርጋለን። የእግዚአብሔርን ፊት ለማወቅ፣ የእግዚአብሔርን ፈቃድ ለማወቅ፣ ምሪትን ለማግኘት ጾምና ጸሎት አንድ ላይ እናካሄዳለን። ሉቃስ 2 ከቁጥር 37 መመልከት ትችላለን። ሉቃስ 5 ምዕራፍ 35 ምዕራፍ ቁጥር 33 ላይ መመልከት እንችላለን። ጾምና ጸሎትን እንደ እግዚአብሔር ፈቃድ ለመኖር፣ እግዚአብሔርን ለማወቅ፣ ጸጋንና ኃይል ለማግኘት፣ important የሆኑ በሕይወታችን የሚያስፈልጉ decision ኦችን ለመወሰን፣ የእግዚአብሔርን ብርታትና ፈቃድንም ለማግኘት እነኝህ ጸሎቶች እናደርጋለን። ነገር ግን ጌታ ኢየሱስ ክርስቶስ ስለ ጾምና ስለ ጸሎት እንዴት መሆን እንዳለበት አስተምሮናል። ስለዚህ በዚህ ረመዳን ውስጥ እግዚአብሔርን ፈጣሪን ሁሉን የሚችል የሰማይ አባትና አምላክ የሆነውን እግዚአብሔርን ለማግኘት የምንፈልግ ሁላችን ሙስሊሞች ልንሆን እንችላለን። በዚህ ጊዜ ውስጥ ስንጸልይ ስንጾም ጌታ ኢየሱስ ክርስቶስ እንደፈቀደው እንዳስተማረ እንወደዋለን ትሉ የለም፣ እናፈቅረዋለን ትሉ የለም። እስቲ እንደ ትምህርቱ አድርጉ። ምን አድርጉ? ከቁጥር ምዕራፍ 6 ቁጥር 16 እና ከ16 እስከ 18 ላይ ስትጾሙ ግን እንደ ግብዞች አትጠውልጉ፣ ለሰዎች እንደ ጦመኛ ልትታዩ ፊታችሁ ይጠፋልና። ምንድነው? እንደ ከንቱ እንደ ምናምንቴ ሰዎች ጾመኛ ነን ብላችሁ ራሳችሁን አታጎሳቁሉ ማለት ነው። እውነት እውነት እላችኋለሁ ዋጋቸው ምን አድርገዋል? ተቀብለዋል። ምክንያቱም ሰዎች እከሌ እኮ ጾመኛ ነው፣ ተው አትነካካው፣ እከሌ እኮ ጾመኛ ነው፣ ስራ አታብዛበት እያሉ እንዲያዝኑላችሁ የምታደርጉ ከሆነ ዋጋ የለውም። ምክንያቱም በሰማይ ያለው እግዚአብሔር ሳይሆን ዋጋችሁን የሰጠ ማን ነው? እዚህ በምድር ያሉ ሰዎች ማለት ነው። መንግስታት ማለት ነው። ነገስታት ሊሆኑ ይችላሉ። የስራ ባልደረባ፣ አለቃ፣ ጓደኛ ሊሆን ይችላል። ዋጋ ምን አድርጓል? ሰጥቷል። ግን ከእግዚአብሔር ዘንድ የጾምና የጸሎታችሁን ዋጋ ታገኙ ዘንድ ስትጸልዩ ግን እናንተ ግን እንደዚህ ጸው በስውር ላለ አባት እንጂ እንደ ጦመኛ ለሰዎች እንድትታዩ ራስህን ተቀባ፣ ፊትህንም ታጠብ። በስውር የሚያይ አባት በግልጥ ይከፍላል። ምን አድርግ? ስትጾምና ስትጸልይ ምን አታርግ ነው? ጥሩምባ አታስነፋ፣ መለከት አታስነፋ፣ እዩኝ እዩኝ ጾመኛ ነኝ አትበል። ምን በል? ወደ ቤት ግባ፣ ተደበቅ። በስውር የሚያይ አምላክ በስውር ለሚመለከት ለእግዚአብሔር ጾምህንና ጸሎትን ምን አድርግ? አቅርብ። ከማንም የጸሎትንና የጾምህን ምን አትረዳተ ዋጋ አትፈልግ። ለማንም ማንም በጸሎትና በጾምና በጸሎት ምክንያት favor እንዲያደርግልህ አትጠብቅ። ግን በስውር ተደብቀህ በቤት ለእግዚአብሔር ለአንድ ለእግዚአብሔር በሰማይ ላለው ለሚሰማ አድርግ። እሱ ምን ያደርግልሃል? በግልጥ ይከፍልሃል። ይህ ካልሆነ ግን መዝሙር 96:5 እንዳለው የአሕዛብ አማልክት ሁሉ ምንድን ናቸው? አጋንንቶች ናቸው። ጌታ ኢየሱስ የታመነ ጌታ ነው። ጥያቄ ካላችሁ እመልሳለሁ፣ ጻፉልኝ።